ሰለምቴው ነቢል የልጅ አባት መሆኑ ተሰምቷል ማለት ነው። ከ18 ሰዓታት የምጥ ሰዓታት በኋላ ባለቤቴ በሰላም ተገላግላለች፣ አቡ መሐመድ ተብያለሁ ብሏል ማለት ነው። እንግዲህ ልጁንም በሙሐመድ ስም ሰይሟል ማለት ነው። ማሻላ ተባረከላ፣ ደስ ደስ የሚል ነው እና ሀባይቤ ዱዓ አድርጉለት፣ አላህ ልጁንም በጤና በአፍ ያሳድግላቸው። የምር በጣም ነው ደስ የሚለው ልጅ በወጣትነት፣ ልጅ በልጅነት በጣም ደስ የሚል ህይወት ነው እና ደስታውን አካፍሎናል ማለት ነው። እና እናንተም እንግዲህ ዱዓ አድርጉልኝ፣ አላህ ልጅንም እንዲያሳድግልኝ፣ አላህ ቁርአን ሀፊዝ እንዲያደርግልኝ ዱዓ አድርጉልኝ ብሏል። እናንተም እንግዲህ ዱዓ አድርጉለት ማለት ነው። እና በጣም ነው ደስ የሚለው፣ የምር ቃላት የለኝም። በጣም ነው ደስ ያለኝ ማለት ነው። እንደዚህ ነው ወጣቶች ወደ ትዳር ገብተው በአላህ በፈቀደው ተሰትረው በወጣትነታቸው ልጅ ሲወልዱ በጣም ነው ደስ የሚለው። በአሁኑ ጊዜ በጣም ከባድ ነው ትዳር። ወጣቶች እየፈሩ ነው፣ ወደ ትዳር እየገቡ አይደለም። ይልቁንስ ከትዳር አላህ ባልፈቀደው ነገር ወደ ወንጀል እየወደቁ ይገኛሉ። ነገር ግን አላህ በፈቀደው ወደ ትዳር ገብተው ልጅን መውለድ ማለት በጣም ደስ የሚል ነገር ነው እና እሱም እንግዲህ ደስታውን ገልጿል ማለት ነው። እና ደግሞ ለእናቶች ምን ያህል ክብር እንዳለው፣ እናቶች ምን ያህል ክብር እንደሚገባቸው ባለቤቱ ምጥ በተያዘችበት ጊዜ ያለውን ጭንቀት አይቶ እንግዲህ በጣም ለእናቶች ክብር እንደሚገባቸው ገልጿል ማለት ነው። ክብር ለእናቶች ብሏል ማለት ነው። እንግዲህ አላህ ልጃቸውን ያሳድግላቸው፣ ጤነኛ አድርገው እንግዲህ ለቁም ነገር ያብቃላቸው እንላለን። አላህ ይህ ሀፊዘል ቁርአን ያደርግላቸው። ልጅ ከተወለደ ጤነኛ ሆኖ ሲያድግ ነው። አላህ ጤነኛ ያደርግላቸው እላለሁ ማለት ነው። የምር በጣም ነው ደስ ያለኝ። እንግዲህ ወንድማችን ነቢል አላህ ያሳድግልህ፣ እንኳን ደስ ያላችሁ ለማለት እንወዳለን ማለት ነው። ሀባይቢ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልኝ። ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩ እንግዲህ ዛሬ ደግሞ በአዲስ ቪዲዮ ደስ በሚል ቪዲዮ መጥቻለሁ ማለት ነው። ግን ቪዲዮውን ስጀምሩት like ማድረጋችሁን አትርሱ። እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ስለምታበረታቱኝም በጣም በጣም ከልብ አመሰግናለሁ። የምር ቃላት የለኝም። ሁላችሁንም አላህ ያክብርልኝ። አመሰግናለሁ። በሰላም ለሀገራችሁ ያብቃችሁ፣ ሀገራችንን ሰላም ያደርግልን እያልኩ ዛሬ ደግሞ እንግዲህ ሰለምቴው ነቢል የልጅ አባት ሆኗል ማለት ነው። የምር በጣም ነው ደስ የሚለው። ያው በ social media ታውቁታላችሁ፣ በቅርቡ የሰለመ ነው እና ሰርጉም እንግዲህ በቅርቡ ሰምተናል፣ ያው አይተናል ማለት ነው። ማሻላ ደስ ይላል። ትዳር በወጣትነት፣ ልጅ በወጣትነት በጣም ነው ደስ የሚለው። የምር ቃላት የለኝም ማለት ደስ ብሎኛል በጣም በነገራችን ላይ። እና ያው እንግዲህ ከ18 ሰዓታት የምጥ ጊዜ በኋላ በሰላም እንደተገላገለች እንግዲህ ደስታውን ገልጿል ማለት ነው። አቡ መሐመድ ተብሏል። እንግዲህ ስሙ የህፃን ልጅ እንግዲህ ሙሐመድ ተብሏል ማለት ነው። ማሻላ ተባረከላህ ብለናል። አላህ በጤና በአፊያ ያሳድግላቸው። አላህ ጠቃሚ ልጅ ለኡማውም፣ ለህዝቡም፣ ለሁሉም ለሀገርም አላህ ጠቃሚ ያደርግላቸው። የምር በጣም ነው ደስ ያለኝ ማለት አላቅም እና ደስ ይላል። አንድ ወጣት እንደዚህ በልጅነታቸው ትዳር ይዘው ልጅ ሲኖራቸው ተሰትረው የምር በጣም ነው ደስ የሚለው። በአሁኑ ጊዜ ትዳር በጣም ውድ በሆነበት ጊዜ ወጣቶች አልባሌ ቦታ ዜና ላይ ወድቀው እየታዩ ነው። እና በወጣትነት ትዳር ይዞ እንደዚህ ተሰትሮ አላህ በሚፈቅደው ነገር ትዳር ተይዞ መኖር ማለት በጣም ደስ የሚል ነገር ነው። ይበል የሚያስብል ነው እና በጣም ነው ደስ ያለኝ። አላህ መጨረሻቸውን ያሳምርላቸው፣ ህፃኑንም አላህ ያሳድግላቸው። ልጅ ከተወለደ ጤነኛ ሆኖ ሲያድግ ነው ደስ የሚለው። አላህ ጤነኛ ያደርግላቸው፣ ቁርአን ሀፊዝ ያደርግላቸው፣ ያሳድግላቸው እና ሁላችሁም ልጆች ያላችሁ አላህ ያሳድግላችሁ። አላህ ከመጥፎ ነገር ሁሉ ይከልክልልን ልጆቻችንን። የምር በጣም ነው ደስ ያለኝ ማለት ነው። እንግዲህ እናንተም ዱዓ አድርጉልኝ ብሏል። አላህ ጤነኛ ልጅ እንዲያደርግለት፣ ቁርአን ሀፊዝ እንዲያደርግለት እንግዲህ ዱዓም እንድታረጉለት ጠይቋል ማለት ነው። በዱዓቸው አትርሱት። እናም እንግዲህ በኢስላም ተርቢያም እንደሚያሳድግ እንግዲህ ኢንሻአላህ ቃል ገብቷል ማለት ነው። አላህ ምኞቱን ያሳካለት። እናም መርከዝም አስገብቶ ሲያድግ መርከዝም አስገብቶ ከዛን መርከዙን ከጨረሰ በኋላ ወደ ትምህርት እንደሚገባም ተናግሯል ማለት ነው። ኢንሻአላህ አላህ ያሳካለት። በቃ ማለት እሱ የተመኘውን ነው የተናገረው። አላህ ያሳካለት። ማንኛውም ወላጅ ለልጁ ጥሩ ነገር እንዲደርስ፣ ልጁ በተርቢያ አድጎ ስም እንዲያስጠራ፣ ሀገር እንዲያስጠራ፣ ለኡማው እንዲጠቅም ማንኛውም አባት ማንኛውም እናት ይመኛል። አላህ ደግሞ ሲያሳካ ነው። አላህ ያሳካላቸው። የምር በጣም ነው ደስ ያለኝ ማለት ነው። እና እንግዲህ እናንተም በዱዓ አትርሱት። አላህ ያሳድግላቸው ማለት ነው። የምር በጣም ነው ደስ ያለኝ ማለት ነው። እንግዲህ እናንተም ደስታቸውን ግለጹለት። አላህ ያሳድግላቸው። እነዚህ ልጆች እንግዲህ ወጣት ናቸው ማሻአላህ። እና ወጣቶችም እንግዲህ ትዳርና አትፍሩ፣ ትዳር ጥሩ ነገር ነው። እንግዲህ አባትነት መሆንም እንዴት ደስ እንደሚል፣ በምጥም ጊዜ እንዴት ጭንቀት እንዳለው ተናግረዋል ማለት ነው። በጣም ለእናቶች ክብር እንደሚገባ፣ ሚስቱ በተጨነቀችበት ጊዜ እሱም እንዴት እንደተጨነቀ፣ ለእናቶች ያለውን ክብር፣ እናቶችን ምን ያህል እንደምናከብር፣ እንዴት ተሰቃይተውን እንደሚወልዱን እንደተረዳና ለእናቶች ክብር እንደሚገባቸውም ተናግሯል ማለት ነው። እና ወጣቶች እንግዲህ ትዳርን አትፍሩ። በአሁኑ ጊዜ በጣም ወጣቱ በጣም በጣም ትዳርን እየፈራ ይገኛል። ነገር ግን ትዳር ማለት እኔ ስለ ትዳር ብዙ ገንዘብ በቃ በጣም ብዙ ገንዘብ ግዴታ ያስፈልጋል ብዬ አላስብም ለትዳር ማለት ነው። ሰው ከተዋደደ ከተፋቀረ በትንሽ ነገር ይኖራል ማለት። አሁን የሀገራችን ሁኔታ በእርግጥ ከባድ ነው። ነገር ግን ደግሞ ሙላዝም ያኔ ብዙ ነገር ሊኖረን አይገባም። ትዳር ውስጥ ሆነን ርዝቅ ይመጣል። ያንን ነገርም መሞከር ይገባናል ማለት ነው። በአሁኑ ጊዜ በጣም መጥፎ መጥፎ ነገር እየተስፋፋ ነው። ወጣቶች ትዳርን እየፈሩ ነገር ግን በመጥፎ ነገር እየወደቁ ይታያል። ያ ነገር ቢቀር እና ትዳርን አትፍሩ፣ ወንዶችም ሴቶችም። ትዳር ማለት ጥሩ ነገር ነው። ደስ የሚል ነገር አለው። ያው እንግዲህ አባቶችም እንግዲህ ሰምተናል ማለት ነው እንዳሉ ምን ያህል ደስታ እንዳለው ልጅ ሲመጣ፣ ትዳር ምን አይነት ደስታ እንዳለው ተናግረዋል ማለት ነው። እንግዲህ ወጣቶች አትፍሩ፣ ትዳርን ድፈሩ። እዛም ላይ እንግዲህ ዱአ አድርጉበት እና የምር በጣም ነው ደስ ያለኝ ማለት ነው። አላህ ያሳድግላቸው፣ እናንተም ዱአ አድርጉላቸው። እናንተም እንግዲህ ባል የሌላችሁም አላህ ሷሊሁን ባል ይስጣችሁ። በስደት ላይ ያላችሁም በስደት ያቃጠላችሁትን ጊዜ እድሜያችሁን የሚክስ ባል ይስጣችሁ። ወንዶችም እንደዚሁ ሷሊህ ሚስት አላህ ይስጣችሁ። ትዳርን እንዲጣፍጥ የሚያደርጉ ባል ወይም ሚስት ይስጣችሁ ማለት ነው። እና ወጣቶች አትፍሩ፣ ትዳር ጥሩ ነገር ነው። አትፍሩበት፣ ግቡበት ማለት ነው። እና ልጅ ሲመጣ ምን አይነት ደስታ እንዳለው ምን አይነት ክብር እንዳለው እየገባችሁ ማለት ነው። አትፍሩ። በመጥፎ ነገር ከምትወድቁ አላህ ባዘዘው ነገር ገብታችሁ ትዳራችሁን ይዛችሁ ህይወታችሁን እዩት ማለት ነው። አይናችሁን በአይናችሁ እዩ። አላህ የሚያሳያችሁ አላህ ያግዛችሁ። ላለሁ ውድና የተከበራችሁ የቻናል ቤተሰቦች በሙሉ ማለት ነው። የምር ደስ ብሎኛል ማለት አላቅም፣ ምን እንደምል አላቅም። አላህ ግን አላህ መጨረሻውን ያሳምርላቸው። በጣም ነው ደስ ያለኝ ማለት ነው። እናንተም እንግዲህ ዱዓ አድርጉለት፣ አላህ ያሳድግላቸው ልጃቸውን፣ እናንተንም ልጆቻችሁን አላህ ያሳድግላችሁ። የሌላችሁም አላህ ሷሊህ ሷሊህ ልጆች ይስጣችሁ፣ ጤነኛ ልጅ ይስጣችሁ ለማለት እወዳለሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። ሁላችሁንም ከልብ ነው የማመሰግነው። ቪዲዮውን like ማድረጋችሁን አትርሱ፣ እንዲሁም share፣ subscribe ማድረጋችሁን አትርሱ ማለት ነው። ውዶችዬ ስለምታበረታቱኝም በጣም በጣም ከልብ ነው የማመሰግነው። حبايبي አላህ ከክፉ ነገር ሁሉ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ከክፉ ነገር ይጠብቅልን፣ በሰላም ያገናኘን፣ ወጥቶ ከመቅረት ይጠብቀን። የምር ከባድ ነው በስደት ላይ መቅረት፣ በጣም ያሳዝናል፣ ልብ ይሰብራል። እና በሰላም እንደመጣን በሰላም ለሀገራችን ያብቃን፣ ከቤተሰቦቻችን ጋር በሰላም ይቀላቅለን እላለሁኝ። ለዛሬው የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁኝ በጣም በጣም ከልብ አመሰግናለሁ። حبايبي جزاكم الله خير። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። والسلام عليكم ورحمة الله وبركاته።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም።